ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው ከአርብ ንጋት አንስቶ እስከ ምሽቱ ድረስ መነጋገሪያ የነበረው ለመጀመሪያ ጊዜ በዚህ የዝውውር መስኮት ሊቨርፑል ለኒውካስል ያቀረበው official የሽያጭ ጥያቄ ነው። Official offer እንግዲህ ለመጀመሪያ ጊዜ ሊቨርፑል ለኒውካስል አቅርቦ ኒውካስል ጥያቄውን ውድቅ አድርጓል። በዚህ ዙሪያ እንግዲህ ከተለያዩ እውነታዎች በተለይ ካለፉት ጊዜያት መነሻ በማድረግ እንግዲህ በዚህ ፕሮግራም ሰፊ ግልጽ የሆኑ የዝውውር ሁኔታዎችንና አንዳንድ እስከ ምሽት ይሄን ፕሮግራም እስከምናሰናዳበት ወደ ንጋት አካባቢ ድረስ የወጡትን አጠቃላይ መረጃ ከእንግሊዝ ተነባቢ ጋዜጦች ጭምር ምን እያሉ እንደሚገኙ፣ ስለ ዝውውሩ ወቅታዊ ሁኔታ፣ ከበስተጀርባ ስላለው እውነታም የተብራሩ በርካታ ጉዳዮች አሉ። ነገር ግን በዚህ የዝውውር ሂደት ላይ አንድ ጉዳይ ወደ ዋና ነጥባችን ከመግባታችን በፊት ዘገባዎች የወጡበትን መንገድ፣ እነዚህ ዘገባዎች በተደጋጋሚ የሚገለጹበት የመረጃ ምንጭና ከዚህ ዘገባ ጀርባ ያሉትን እውነታዎች በደንብ ለይቶ ማየት ያስፈልጋል። በተለይ በዚህ ዝውውር ላይ ከ48 ሰዓት በፊት አንድ ፕሮግራም ሰርተን ነበር። ኢሳቅ በግል ከሊቨርፑል ጋር መስማማቱን በተገናኘ ትልቅ መረጃ ስለነበር በጊዜው ለእናንተ መረጃውን update አድርገን ነበር። በዛ መረጃ ውስጥ አንድ ጉዳይ በተደጋጋሚ ለምሳሌ የኢሳቅና ሊቨርፑል ስም መያያዝ የጀመረው በፈረንጆች የጥር የዝውውር መስኮት አንስቶ እስካሁን ድረስ ባለው ያሉትን መረጃዎች በአጠቃላይ ወቅቱና ጊዜውን እየጠበቅን ባገኘነው መረጃ መሰረት ወደ እናንተ update ስናደርግ ነበር። በሁሉም መረጃችን ውስጥ የምናነሳው ተመሳሳይ ጉዳይ አለ፣ ወይም የምንነግራችሁ አንድ አይነት ጉዳይ አለ። ሊቨርፑል የመጀመሪያ offer እስካሁን ድረስ አላቀረበም። የሚያቀርበውን የመጀመሪያውን offer ኒውካስል በጭራሽ አይቀበልም፣ ወዲያው reject ያደርጋል የሚለው መረጃ ነው የሚወጣው። ሊቨርፑል ሁለተኛው offer አያቀርብም፣ ያቀርባል። በዚህ ውዝግብ ነገር ግን ሊቨርፑል ወደ ኒውካስል official offer እንዳያቀርብ ዋነኛ ምክንያት የነበረው ኒውካስል ለድርድር ፈቃደኛ አለመሆኑ፣ በሩ መዝጋቱና ሊቨርፑል መጀመሪያም ከ3 ሳምንት በፊት 120 ሚሊዮን ፓውንድ ለመክፈል ዝግጁ ነን፣ ኢሳቅን ትሸጣላችሁ ወይ የሚል ጥያቄ ነው ያቀረቡት እንጂ official offer አላቀረቡም። ከዛም በኋላ እንግዲህ ከ3 ሳምንት በኋላ ነው ለመጀመሪያ ጊዜ ይሄ የኢሳቅ ሊቨርፑል የሚባለው የዝውውር ሂደት ለመጀመሪያ ጊዜ ሊቨርፑል official offer ኢሜል ያደረገው በክለቡ ማለት ነው። አሁን ኒውካስል ውድቅ አድርጓል። ይሄ ጉዳይ የሚጠበቅ ነው። ኒውካስል ሊቨርፑል official offer እንዲያቀርብ በሩን ከፍቶ ለመደራደር ዝግጁ ሆነ ማለት ነው። አሁን የመጀመሪያው ትልቁ stage። ስለዚህ ሊቨርፑሎች ጥያቄ ያቀረቡ፣ ኒውካስሎች ጥያቄ ውድቅ አደረጉ። ይሄን ጉዳይ ከመጀመሪያ የኢሳቅና የሊቨርፑል ፕሮግራም አንስቶ በተደጋጋሚ የምንጠቁመው መረጃ ነው። ሊቨርፑል ቢያንስ ይሄን ዝውውር ለማከናወን በትንሹ ከ15 ቀን ከ20 ቀን በላይ የዚህ የዝውውር ሂደት ሊንዛዛ ይችላል። ዝውውሩን ለማከናወን በርካታ ጉዳዮች አሉ። እንግዲህ የመጀመሪያው offer reject እንደሚሆን የዚህ ቻናል ቤተሰቦች ረጅም ጊዜ ከኛ ጋር የቆያችሁ በመረጃችን በተደጋጋሚ update ስናደርጋችሁ እንግዲህ ሊቨርፑል ከአንድም እስከ ሁለት እስከ ሶስት ድረስ offer አቀረበ እየተባለ ኒውካስል reject አድርጓል የሚለው ጉዳይ በደንብ ልንሰማ እንደምንችል በተደጋጋሚ ስንጠቁማችሁ ነበር። ለመጀመሪያ ጊዜ እንግዲህ በተለያዩ ሪፖርተሮች የሚዘገቡ ዘገባዎች የተለያዩ ቢሆኑ አሁን በመጨረሻም በተረጋገጠው መረጃ መሰረት ከ48 ሰዓት በፊት እንደነገርናችሁ እንግዲህ 120 ሚሊዮን ፓውንድ እንደ ብቃቱ እንደ ቡድኑ ውጤት ታይቶ የሚጨመር add-ons፣ ግልጽ ያልሆነ add-ons 120 ሚሊዮን ፓውንድ እና የተወሰኑ ተጨማሪ ክፍያዎችን ሊቨርፑል አቀረበ፣ ውድቅ ሆነ። እንደ እንግሊዝ ሚዲያ ዘገባ ከሆነ ደግሞ ከ100 ሚሊዮን ፓውንድ ይበልጣል፣ ነገር ግን 120 ሚሊዮን ፓውንድ አይደርስም። Add-ons የሌለበት fixed fee በቀጥታ የሚከፈል የክፍያ ስርዓት ነው ሊቨርፑል ያቀረበው የሚሉ በርካታ ሚዲያዎች አሉ። እስካሁን ስለ አከፋፈሉና official offer አሁን ለምሳሌ ዴቪድ ኦርንስታይን ሊቨርፑል 110 ሚሊዮን ፓውንድ አቀረበ፣ ኒውካስል ጥያቄውን ውድቅ አደረገ። ኒውካስሎች ተጫዋቹ አሁን ኮንትራት አራዝሞላቸው በ2026 እንዲለቅ ፍቃድ ሊሰጡትና በኮንትራቱ ላይ የመልቀቂያ ሂሳብ እንዲቀመጥ ቢያግባቡትም ተጫዋቹ በጭራሽ ወደ ኒውካስል መመለስ እንደማይፈልግና ኮንትራታቸውን ውድቅ አድርጓል። አንዳንድ senior ተጫዋቾች ሊያግባቡት ቢሞክሩ እንኳን ፍላጎት የለውም ወደ ኒውካስል የመመለስና የሊቨርፑልን ዝውውር ነው የሚፈልገው የሚል አንድ ዘገባ ከሰራ በኋላ ድጋሚ ምንም ነገር አልጻፈም። ይሄ ዴቪድ ኦርንስታይን ዘገባ ነው። ፋብሪዚዮ እንደሚለው ከሆነ ደግሞ 120 ሚሊዮን ፓውንድ እና add-ons አለው፣ ኒውካስል ውድቅ አድርጓል። በቅርብ ጊዜያት ውስጥ ሁለተኛው offer ሊቨርፑል ያቀርባል ይላል። የሁለቱ ዘገባዎች እንግዲህ በዝውውር ላይ የታመኑ expert ኦች ናቸው። በተለይ ዴቪድ ኦርንስታይን ሁለተኛ ምንም አይነት ሌላ ተጨማሪ አዲስ update አላወጣም። በተለይ exclusive news የወጣው ከዴቪድ ኦርንስታይን ነው። በቀጥታ ቀደም ብሎ መረጃውን ያጋራው ይሄ ሪፖርተር ነው። ሊቨርፑል አቀረበ፣ ኒውካስል ጥያቄውን ውድቅ አደረገ። ሊቨርፑል ተጨማሪ የዚህን የዝውውር ሂደት ፍላጎቱን አጠንክሮ ሊመጣ እንደሚችል ይጠበቃል የሚል ነው። ከዛ በዘለለ ሌላ በአትሌቲክስ ሪፖርተር በዴቪድ ኦርንስታይን የተዘገበ ዘገባ የለም። ፋብሪዚዮም እንደሚለው ዝውውሩ ገና transfer saga ው አሁን ነው የጀመረው። ገና የመጀመሪያ August 1 ነው። ስለዚህ የዝውውር ሂደቱ ገና ተጀመረ እንጂ በአንድ ቀን የሚጠናቀቅ አይደለም የኢሳቅና የሊቨርፑል ጉዳይ የሚል ምሽት ላይ በዩቲዩብ ቻናሉ ላይ ይሄን ጉዳይ ሁለቱ ሪፖርተሮች በዚህ መልኩ ነው የዘገቡት። ስካይ ስፖርት ደግሞ ለኒውካስል ቅርብ ከሆኑ የስካይ ስፖርት ሪፖርተሮች መካከል ኬቲ ዳውሰንን በቀጥታ live አስገብተው እንግዲህ ሲጠይቁት ተጫዋቹ በጭራሽ ለኒውካስል ኮንትራት ማራዘም ብቻ ሳይሆን training ከአንድም ሁለት ሶስት ጊዜ እንዲመለስ invite ተደርጓል፣ ግን ውድቅ አድርጓል። ይሄ ጉዳይ ተጫዋቹን በዲሲፕሊን በተለይ ኮንትራት ያለው ተጫዋች የክለቡን ስርዓት ሕግ አለመከተሉ ሊያስቀጣው ጭምር ይችላል። ግን ኢሳክ ፍላጎቱ አሁን ላይ ከኒውካስል ወደ ሊቨርፑል መዘዋወር ብቻ ነው። ለዛም ነው በተናጥል training እየሰራ የሚገኘው የሚል የስካይ ስፖርት ዘገባ አለ። ስካይ ስፖርቶች እንደሚሉት ከሆነ ሁለተኛው ጥያቄ በቅርብ ቀናት ውስጥ ሊቨርፑል ይዞ በድጋሚ ይቀርባል ነው። በማርክ ማክ አደምስ በሚባልም ሪፖርተር እንግዲህ ይሄ ጉዳይ ነው የተስተጋባው። ግን ሌሎች ዘገባዎች ላይ ደግሞ ቤን ጃኮብስ ነው መጀመሪያ በቶክ ስፖርት live ተጋብዞ ሊቨርፑል ሁለተኛው offer አያቅርብ፣ አሁን ላይ የማቅረብ በዚህን ሰዓት እቅድ የለውም። ኒውካስል ጥያቄውን ውድቅ ስላደረገ አዲስ offer ይዞ ለመምጣት አላቀደም። ነገር ግን በተጫዋቹ ላይ ያለው ፍላጎት እንደቀጠለ ነው። ይሄ position ሊቀየር የሚችለው ኒውካስል በቀጥታ የተጫዋቹን ተተኪ የሚያገኝ ከሆነ በድጋሚ ሊቨርፑል አዲስ offer ይዞ ሊመጣ ይችላል። እስከዛ ድረስ ግን ሊቨርፑል ምንም አይነት ሁለተኛ offer አያቀርብም የሚል ጉዳይ ነበር ቤን ጃኮብስ ከቶክ ስፖርት ጋር በነበረው ቆይታ ይህን ጉዳይ አጋራው። ከዛም በኋላ በኤክስ ገጹ ላይ በተመሳሳይ ይሄን ዝርዝር ጉዳዮችን የጻፈው። ነገር ግን አንድ በእነዚህ ዘገባዎች መሀል የቤን ጃኮብስን ትዊት እንግዲህ ቢቢሲ በቀጥታ በኤክስ ቻናሉ ላይ ለጠፈ። ከዛም በኋላ ከ35 36 ደቂቃ በኋላ ነው መሰለኝ ይህን post በድጋሚ delete አደረገው ቢቢሲ። ማለት ሊቨርፑል በድጋሚ ሁለተኛ offer አያቀርብ የሚለውን ጉዳይ። ከዛም በኋላ እንግዲህ ቢቢሲ የራሱን ትንተና በራሱ home page ላይ በሌላ መልኩ ነው የጻፈው። ነገር ግን ያ post delete የተደረገበት መንገድ እንግዲህ የሊቨርፑል ደጋፊዎች screenshot እያደረጉ መረጃውን ሲያጋሩ ነበር። ነገር ግን ዝውውር ሂደቶች በስተጀርባ ስላሉ አንዳንድ እውነታዎች እናንሳ። በተለይ የሊቨርፑል ዝውውር ሂደት ከዚህ ቀደም የምናውቃቸው በርካታ እውነታዎች አሉ። ለምሳሌ በ2017-18 የእንግሊዝም እንዲሁም የተከላካይ የዓለማችን ውዱ ተጫዋች ሆኖ ቨርጅል ቫንዳይክ ወደ አንፊልድ ሲዘዋወር አብዛኛው የእግር ኳስ ቤተሰብ ያስታውሰዋል ብዬ አስባለሁ። በ2017-18 በ January ነበር። ሮብ ምሽት January 7 ዘ ታይምስ የጻፈውን አንድ ዘገባ አስታውሱ። በዴቪድ ሀትነር አማካኝነት ሊቨርፑል 100% ፍላጎቱን ከቫንዳይክ ላይ አንስቷል። በ screen ኣችን ላይም እንደምትመለከቱት በጊዜው ዘ ታይምስ ይዞ የወጣው ዘገባ ነው እና ሊቨርፑል በሳውዛምፕተን አቋም ምክንያት ከዚህ ዝውውር ራሱን ውጭ አድርጓል። ነገር ግን በተጫዋቹ ላይ ያለው ፍላጎት እንደቀጠለ ነው። ከዛም በኋላ የሆነውን አይተናል። ቫንዳይክ ወደ ሊቨርፑል በብሪቲሽ እና በዓለም የተከላካዮች ከፍተኛ ክፍያ ዋጋ 75 ሚሊዮን ፓውንድ ፈረመ። ሁለተኛ ጉዳይ ላስታውሳችሁ፣ በዘ ታይምሱ ሪፖርተር ለሊቨርፑል በጣም ቅርብ እንደሆነ የሚነገርለት ፖል ጆይስ በ screen ኣችን ላይ እንደምትመለከቱት የአሊሰን ቤከርን ዝውውር በ2018 በ summer የዝውውር መስኮት፣ ይሄ የቫንዳይክ January ላይ ከተጠናቀቀ በኋላ እንደገና በቀጣይ summer ሊቨርፑል የሮማውን ግብ ጠባቂ የአሊሰንን ጉዳይ ትቶታል። በ screen ኣችን ላይ እንደምትመለከቱት ይሄ post እንግዲህ በፖል ጆይስ አማካኝነት የተለቀቀ ነው። በጊዜው ፖል ጆይስ ማለት ዘ ታይምስ ስፖርት ሪፖርተር ነው። የርገን ክሎፕን ለመጀመሪያ ጊዜ በሊቨርፑል ቤት ከ2 ሰዓት በላይ ሰፊ የ documentary interview ያደረገ የታመነ የሊቨርፑል ዘጋቢ ነው። ይሄ ሪፖርተር በጊዜው ሊቨርፑል ፍላጎቱን አቁሟል። በአሊሰን ላይ ያለውን ፍላጎት ሊቨርፑል አቁሟል። ሌሎች አማራጮችን እየተመለከተ ነው። አሁን አሊሰን ወደ ሊቨርፑል አይመጣም ወደሚል ድምዳሜ ያለውን post ነበር በኤክስ ቻናሉ ላይ ያጋራው። ከተወሰኑ ቀናት በኋላ በዓለም የግብ ጠባቂዎች ሪከርድ 65 ሚሊዮን ፓውንድ አሊሰን ቤከር ወደ አንፊልድ ተዘዋወረ። በቅርብ ጊዜ ውስጥ ላስታውሳችሁ፣ ፍሎሪያን ቪርትዝ ወደ ሊቨርፑል ከመምጣቱ የመጀመሪያ ሊቨርፑል ጥያቄ ለሌቨርኩዘን ሲቀርብ 100 ሚሊዮን ፓውንድ፣ no፣ 107 ሚሊዮን ፓውንድ ሊቨርፑል አቀረበ። ሌቨርኩዘን ውድቅ አደረገ። በቀጥታ ሊቨርፑሎች አማራጫቸውን እየተመለከቱ ነው። ተጫዋቹ ደግሞ በጀርመን እንደሚቆይ ነው አሁን ላይ ያለው ሁኔታ በግልጽ የሚያሳየው የሚል ዘገባዎች በመላው የእንግሊዝ ሚዲያ ወጣ። ከ15 ቀን 10 ቀን ባልሞላ ጊዜ ውስጥ ተጫዋቹ በግል ጉዳይ ከሊቨርፑል ጋር ተስማማ። ሁለቱ ክለቦች የሚደረገው ድርድር advanced stage እንደደረሰ ተዘገበና የፍሎሪያን ቪርትዝ ዝውውር ተጠናቀቀ። በተመሳሳይ አሁን የኢሳቅን ዝውውር ከሚያመሳስለው ሌሎች የዝውውር ጉዳዮች መካከል የቪክተር ጊዮኬሬስን ጉዳይ በቅርብ ሳምንት አርሴናል ያጠናቀቀውን ዝውውር ተመልከቱ። ተጫዋቹ ከእረፍት ጊዜው ወደ ቅድመ ውድድር ጊዜ ዝግጅት አልመለስም፣ መዘዋወር የምፈልገው ወደ አርሴናል ነው ብሎ አቋሙን ገለጸ። በስፖርቲንግ ሊዝበን እና በአርሴናል መካከል የተደረገው ከ principal agreement በኋላ እንኳን 21 ቀን የፈጀ ድርድር ነበር በ add-ons ላይ ሁለቱ ክለቦች ሊግባቡ ባለመቻላቸው 13 ቀን ፈጀ ዝውውሩ። በአጠቃላይ 21 ቀን፣ 10 ቀን በ add-ons፣ 11 ቀን ቀጥተኛ ድርድር ምን ያክል አሰልቺ እንደነበር። ተጫዋቹ ወደ training አልተመለሰም። ዝውውሩ ግን በስተመጨረሻ የተጠናቀቀው ወደ አርሴናል ነው። መጀመሪያ ካቀረቡት ጥያቄ እንኳን አርሴናል 2 ሚሊዮን ፓውንድ አልጨመረም። ባለው ዋጋ 73.5 ሚሊዮን ፓውንድ፣ 5 ሚሊዮን ዩሮ፣ 64.5 ሚሊዮን ፓውንድ ዝውውሩን በጠየቀው ክፍያ አርሴናል ማዘዋወር ቻለ። ይሄ ተጫዋች አሁን በኢሳቅ ዙሪያ ያሉትን እስቲ እያንዳንዱን step በደንብ ለዚህ ፕሮግራም አድማጮች ግልጽ እናድርግ። በ screen ኣችን ላይ እንደምትመለከቱት እስቲ ተጫዋቹ ገና የውድድር ዓመቱ ሲጠናቀቅ May 25 አሌክሳንደር ኢሳቅ በ42 የኒውካስል ጨዋታ 27 ግብ አስቆጥሮ የኒውካስልን የውድድር ዓመት በዚህ መልኩ አጠናቀቀ የሚል ሰፊ ትንተና ሲሰጥ ነበር። በ July 19 ኤዲ ሃው ከሴልቲኩ 4-0 ሽንፈት በኋላ በስንት በ July 19 2025፣ ያለፈው ወር በፈረንጆች፣ ከ4-0 የሴልቲክ ሽንፈት በኋላ ተጫዋቹ መጠነኛ ጉዳት ስላለበት እረፍት እንዲያደርግ ከስብስቡ ውጭ አድርገነው ነው የሚል አስተያየት ሰጡ። በቀጥታ በእኔ ውሳኔ ከ team ኡ ውጪ መጠነኛ ህመም ስላለበት፣ እንዲህ አይነት ተጫዋችን ደግሞ በ bench ላይ ማስቀመጥ ከ class ኣቸው አንጻር ተገቢ ስላልሆነ እረፍት እንዲያደርግ ወደ ቤቱ ሸኝተነዋል። በእርግጠኝነት ከኛ ጋር pre-season ኑን ይጓዛል። ይኸው በ screen ኣችን ላይ እንደምትመለከቱት ይሄ ከሴልቲኩ ሽንፈት በኋላ ነው። በ July 23፣ አሁን በ July 19 እና በ July 23 መካከል የሊቨርፑል official approach ለኒውካስል ተደረገ። የሽጡልኝ ጥያቄ፣ እኛ 120 ሚሊዮን ፓውንድ እንከፍላለን፣ ኢሳቅን ሽጡልን፣ ለመደራደር ፍቃደኛ ናቸው ወይ፣ ኢሳቅ ይሸጣል ወይ የሚል አቋማቸው እንደማይሸጥ፣ እንግዲህ በጊዜው አይሸጥም የሚለው ምላሽ ለሊቨርፑል ኃላፊዎች ባይሰጥም ግን ከኒውካስል ዝምታ በቀጥታ ሊቨርፑል ወደ ሂጎ ኢኬትኬ በመሄድ በ July 23 እንግዲህ ሂጎ ኢኬትኬ ሊቨርፑል አስፈረመ። በ July 24 ግን፣ ሊቨርፑል July 23 ነበር ኢኬትኬን ያስፈረመው። July 24 ኢሳቅ ከኒውካስል የ pre-season ስብስብ ውጭ ሆነ። አሁን July 23 ኢኬትኬን አስፈርሞ July 24 ኢሳቅ ከኒውካስል pre-season ስብስብ ውጭ ሲሆን በዛው ቀን እንግዲህ የተሰማው ሌላኛው መረጃ አማራጬን መመልከት እፈልጋለሁ፣ ክለቡን መልቀቅ እንደሚፈልግ confirm ያደረገበት ቀን ነው። July 23 ኢኬትኬ ሲፈርም ከ July 23 ቀደም ብሎ ሊቨርፑሎች በይፋ አሳውቀዋል። እኛ ይህን ያክል ክፍያ እንከፍላለን፣ ኢሳቅን ሽጡልን። Official offer አላቀረቡም። ለኒውካስል እንዲያቀርቡ በር እንዲከፍቱ እንዲደራደሩ ነው ጥያቄ። ግን ኒውካስል ውድቅ ሲያደርግ ኢኬትኬን ሲያስፈርሙ ተጫዋቹ ከስብስቡ ውጭ የሆነ መልቀቅ እንደሚፈልግ ይፋ ያደረገ። July 28 እንግዲህ ቢቢሲ ባገኘው መረጃ መሰረት ተጫዋቹ ወደ ሊቨርፑል ብቻ መዘዋወር እንደሚፈልግ confirm ተደረገ። ይህን ጉዳይ ፋብሪዚዮም ዴቪድ ኦርንስታይንም ዓለም አቀፍ የዝውውር ዘጋቢዎች ማስተጋባት ጀመሩ። ይሄ ከቀናት በፊት ማለት ነው። July 29 ኤዲ ሃው ደግሞ ወደ ሚዲያ በመውጣት እስካሁን ድረስ ለእኛ official offer አልቀረበም፣ እስካሁን ድረስ official offer አልቀረበም። ስለዚህ ይሄ ክለብ ካለው አቋም መጀመሪያ ጉዳት በሚል እንዳልተጎዳ ደግሞ የእንግሊዝ ጋዜጦች መረጃ አለን፣ ተጫዋቹ ጉዳት አላጋጠመውም የሚል ዘገባ ይዘው መውጣት ጀመሩ። ከዛም በኋላ ኤዲ ሃው ጉዳዩን ለማስተባበል ሞከሩ። ባለፈው ማክሰኞ ደግሞ ወደ ስብስባችን የመመለስ chance ኡ ወደ pre-season ኑ ዜሮ ነው፣ chance ኡ በእኔ እጅ አይደለም፣ ከኔ control ውጪ ነው የሚል አስተያየት ሰጡ። አሁን እንግዲህ በ July 29 እስካሁን ድረስ official offer እንዳልቀረበላቸው ካረጋገጡ በኋላ ኤዲ ሃው በ July 31 ተጫዋቹ በዛቢታ በሚገኘው የሳን ሰባስቲያን በሚገኘው ክለብ ሪያል ሶሲዳድ በቀድሞ ክለቡ የማሰልጠኛ ማዕከል በግሉ training እያደረገ እንደሆነ July 31 መረጃው ወጣ። አሁን እያንዳንዱን የተጫዋቹን የዝውውር ሂደት ብትመለከቱ ከጊዜ ወደ ጊዜ ከኒውካስል እጅ እየወጣ ተጫዋቹ መልቀቅ እንደሚፈልግ፣ ኒውካስል ደግሞ የተጫዋቹን ጉዳይ በአሰልጣኙ አማካኝነት ያለፉትን ጊዜያት ሲሸፋፍኑ ነበር። አንዳንድ መረጃዎች ደግሞ ክለቡንም ሲያስወቅስ ነበር። በተለይ አለን ሺረር ከሴልቲኩ ጨዋታ በኋላ ሊቨርፑል ሂጎ ኤኪቲኬ እንዳስፈረመ፣ ተጫዋቹ ከ pre-season ስብስብ ውጪ ሲሆን በጉዳት ምክንያት ነው የሚለውን ጉዳይ ሺረር አልተቀበለም ነበር። የትኛውም ተጫዋች ከክለብ በላይ አይደለም።
የትኛውም ተጫዋች ከክለብ በላይ ሊሆን አይችልም። አንድ ተጫዋች መውጣት ከፈለገ መውጣት የፈለገን ተጫዋች ማቆየት በራሱ ለቡድኑ ጤናማ አይደለም። ኤዲ ሃው ያደረጉት ለደጋፊው ያልተገባ መረጃ፣ ተጎድቷል ወይም ያሉበት መንገድ ተገቢ አይደለም። ያውም መጠነኛና ቀላል ጉዳት እዛው pre-season ኑ ላይ ሆኖ ማገገም የሚችለውን ጉዳት እንግዲህ ከስብስብ ውጭ ነው። ይህን ጉዳይ መሸፋፈን የለባቸውም የሚል ትችት አቅርበው ነበር። አሁንም ጉዳዩ እንግዲህ ከጊዜ ወደ ጊዜ እያደገ በ August 1 በቀጥታ ኒውካስል በሩን ከፈተ። ሊቨርፑል official offer አቀረበ። ያቀረበው ጥያቄ ውድቅ ሆነ። ስለዚህ ገና አሁን ነው የዝውውር ሂደቱ የጀመረው በ August 1። ካሁን በኋላ September 2 ነው የዝውውር መስኮቱ የሚዘጋው። 30 ቀን አለ። ይሄ በጣም ሰፊ ቀን ነው። ጉዳዮች 100% እንደሚቀየሩ በዝውውር በኩል ይታመናል። ተጫዋቹ እዛው ሊቆይ ይችላል፣ ወደ አንፊልድ ሊመጣ ይችላል። ነገር ግን ትልቁ ጉዳይ እስካሁን ድረስ ያነጋግር የነበረው ኒውካስል ለመሸጥ ፈቃደኛ አይደለም ነው። ነገር ግን ለመጀመሪያ ጊዜ official offer እንዲቀርብ በሩን ሲከፍቱ ሊቨርፑል ጥያቄውን አቅርቧል። ግን ጥያቄውን ያቀረበበት ምክንያት ሁለት ነው ይላል ፋብሪዚዮ። አንደኛው ለኢሳቅ ያላቸውን ፍላጎት፣ ያላቸውን የገንዘብ አቅም፣ ይህን ተጫዋች ለማዘዋወር እንደሚፈልጉ ለተጫዋቹ በራስ መተማመን ለመጨመር ነው። ምክንያቱም ኒውካስል በሩን እስከሚከፍት ሊቨርፑሎች ይጠባበቁ ነበር። በሩን እንደከፈተ እንግዲህ official offer አቀረቡ። ይሄ offer በተቃራኒው ደግሞ ኒውካስል ሊቨርፑል አይከፍልም ብሎ ስለሚያስብ ነው የማይደራደረው የሚሉ አንዳንድ አቋሞች በኒውካስል በኩል ነበሩ። ይህንንም ለማሳየት ነው 120 ሚሊዮን ፓውንድ ሲደመር add-ons አለው ፋብሪዚዮ ሲል የነበረው። 120 ሚሊዮን ፓውንድ ሲደመር ተጨማሪ ክፍያዎች አሉት። አሁን ኢሳቅን በራስ መተማመኑን ከፍ ለማድረግ የሊቨርፑል ፍላጎት፣ ተጫዋቹ በግል ጉዳይ ተስማምቷል። እስካሁን ድረስ training አላደረገም፣ የ pre-season አባል አይደለም። ያውም የአዲሱ ማሊያ ሲተዋወቅ በኒውካስል ቤት video shoot ኡን ሁላ አልተካተተም። ክለቡ በ South Korea ነው የሚገኘው። ከፍተኛ የሆነ promotion ስራ እየሰሩ ነው። በዛ ስብስብ ውስጥ እንኳን የ company ው ምርት እያስተዋወቀ አይደለም። ከፍተኛ የ marketing ገቢ እንዳለው ያለፉት ዓመታት በኢሳቅ በኩል ይታወቃል የኒውካስል brand። እና አሁን ከነዚህ ጉዳዮች ሁሉ ተገሎ ተጫዋቹ በሳን ሰባስቲያን እንግዲህ የማገገሚያም ሆነ የ fitness ስራዎች እየሰሩ፣ አንድ ዘገባ ግን ከዳሪዮስ አስ፣ ይህንንም ጉዳይ ቀደም ብለን ነግረናችሁ ነበር፣ ወደ ሶሲዳድ መጓዙን። ዋና ደግሞ ሶሲዳድን የመረጠው የቀድሞ ክለቡ ነው። በተለይ ሶሲዳድ ይሄ ተጫዋች ወደ ሊቨርፑል የሚዘዋወር ከሆነ እኛን ከገዛችሁበት ክፍያ ከፍ ብሎ ተጫዋቹ የሚሸጡ ከሆነ 10% ከትርፉ ላይ ታጋሩናላችሁ የሚል ውል አለ። ለሶሲዳድ የሚከፍለው ኒውካስል 10% ማለት ነው። እና ተጫዋቹ አሁን በሳን ሰባስቲያን ነው የሚገኘው። ከአራት የ fitness አሰሪዎች ሁለት ደግሞ የተጫዋቹ በጂም ቤት physical አሰሪ እና የ fitness አሰሪ ነው ያለው። በስድስት የ fitness አሰሪዎች የራሱ የቡድን እየታገዘ እየተዘጋጀ የሚገኘው። ነገር ግን ዳሪዮስ አስ ምሽት ላይ አንድ ዘገባ ይዞ ወጥቶ ነበር። ከኢሳክ ተወካዮች አገኘው ያለው መረጃ በዋነኝነት ያነሳው ጉዳይ እንግዲህ እስካሁን በየትኛውም የእንግሊዝ ሚዲያ ላይ አልተመለከትኩም፣ ግን አስሊ ያየሁት ጉዳይ አንድ የሚያስገርም እውነታ ነው። ይሄ ለሪያል ማድሪድ ቅርብ የሆነ ጋዜጣ ይዞ የወጣው የ fitness አሰሪው የኢሳክ ተወካዮች በቀጥታ ከሪቻርድ ሂውዝ እና የሊቨርፑል recruitment group ጋር ከተገናኙ በኋላ ተጫዋቹ pre-season ም ከሊቨርፑልም ጋር እያደረገ አይደለም፣ ከኒውካስልም ጋር እያደረገ አይደለም። ስለዚህ ተጫዋቹን ቶሎ ወደ fitness ለማምጣት ከቀጣይ ዓመት ለሚያገለግለው ክለብ fit እንዲሆን አሁን ላይ ረጅሙን ጊዜ ብቻውን እየተዘጋጀ ነው የቆየው። ምን መዘጋጀት እንዳለበት ጭምር ከሊቨርፑል ኃላፊዎች በቀጥታ ለኢሳክ ተወካዮች ተሰጥቷል ይላል። ከሊቨርፑል የ fitness ቡድን አባላት ለዋና አመራሮች ተሰጥቶ ይሄ ተጫዋች ምን መዘጋጀት እንዳለበት ጭምር ተሰጥቷል የሚል መረጃ ዳሪዮስ አስ ይዞ ወጥቷል። ቀደም ብሎም ተጫዋቹ ሶሲዳድ ነው ያለው የሚለውንም መረጃ ይዞ የወጣው ይሄ ጋዜጣ ነው።
አሁን ደግሞ በተጨማሪ የሚሰራውን የ fitness አይነት ጭምር ከሊቨርፑል ኃላፊዎች ለኢሳክ ተወካዮች ተሰጥቶ ተጫዋቹ በዛ መሰረት ነው fitness ኡን እያስተካከለ የሚገኘው የሚል ደግሞ ሌላ ዘገባ ይዞ ወጥቷል። ጉዳዮች ሁሉ አሁን ገና የተጫዋቹ የዝውውር ሂደትና አሁን official offer አቀረበ፣ reject አደረገ፣ ይሄ ጉዳይ አሁንም ይቀጥላል። ዝውውሩ አንድ መቋጫ እስከሚገኝለት ድረስ ሊቨርፑልም ያቀርባል፣ ኒውካስልም ውድቅ ማድረጉን ይቀጥላል። ነገር ግን ሁለቱ ክለቦች ከበስተጀርባ እንደ ፋብሪዚዮ ዘገባ ከሆነ ይሄ የሊቨርፑል አንደኛው የጨዋታ ፕላን ነው፣ ልክ እንደ ቼዝ ነው የሚለው ፋብሪዚዮ። እና በሁለት መንገድ ነው መልእክቱን ያስተላልፋል። አንደኛ ኢሳቅ በኒውካስል በድጋሚ ኮንትራት ቢቀርብለት እንዳይቀበል፣ ሁለተኛ ደግሞ ለኒውካስል ያላቸውንም አቅም፣ ምክንያቱም የትኛውም ክለብ ያ ክለብ official offer ያቀርብልኛል፣ በተለይ በዚህ የዝውውር መስኮት ወደ 300 ሚሊዮን ፓውንድ ገደማ ያወጣ ክለብ ተጨማሪ ያን ክፍያ ያወጣል ተብሎ ስለማይጠበቅ፣ አብዛኛው በ PSR በኩል ጤናማ ሂሳብ መዝገብ ቢኖረውም ክለቡ ያወጣል ተብሎ ስላልተጠበቀ ነው አብዛኛው ጊዜ ይሄ offer ክፍት ያልሆነው የሚሉ ግምቶች በጣም ነበሩ በኒውካስል በኩል። አሁን ግን ሊቨርፑል officially አቅርቦ ሲያሳይ no፣ አሁን ጥያቄው reject ተደርጎ የተሻሻለ ክፍያ እንፈልጋለን አይደለም ኒውካስል ያለው፣ ወይም ይሄ በቂ አይደለም፣ በቀጣይ ሳምንት የተለያዩ ጉዳዮችን አይደለም ኒውካስል ለሊቨርፑል የመለሰው፣ ጥያቄውን ብቻ ነው ውድቅ ያደረጉት። ለዚህ ደግሞ ዋና መነሻ ኒውካስል የተጫዋቹን ትክክለኛ ተተኪ እስካላገኘ ድረስ ኢሳቅን ለመልቀቅ ፍላጎት የለውም። ምክንያቱም ክለቡ የፈለጋቸውን ተጫዋቾች እያዘዋወረ አይደለም፣ በርካታ ተጫዋቾችን እየተነጠቀ ነው። ነገር ግን ምሽት ላይ ከስሎቪኒያ ሚዲያ መካከል በጣም የታመነ የሚባል ዕለታዊ ጋዜጣ አለ፣ ዴሎ ይባላል። ይሄ ጋዜጣ በፊት ገጹ ላይ ይዞ በወጣ መረጃ መሰረት ከቤንጃሚን ሼሽኮ ተወካዮች አገኘው ባለው መረጃ መሰረት እንግዲህ በ90 ሚሊዮን ዩሮ፣ በ78 ሚሊዮን ፓውንድ ሼሽኮ ከኒውካስል ጋር ተስማምቷል። በተለይ በጥቅማ ጥቅም ምክንያት። ይሄ የስሎቪኒያ የታመነ ጋዜጣ፣ ከየትኛውም የታመኑ የእንግሊዝም ሆነ ከነ ፋብሪዚዮም ገጽ የተገኘ መረጃ አይደለም። የስሎቪኒያ ጋዜጣ ነው ምሽት ሌሊት ላይ ከ7 ሰዓት በኋላ ይህም መረጃ ይዞ የወጣው። ዴሎ የሚባል ተነባቢ ጋዜጣ እንደሆነ በርካታ ስለ ምንጩ እንግዲህ ብዙ ጉዳዮችን አንስተዋል። እስቲ ከታመኑ ዘጋቢዎች ይሄ ጉዳይ የሚወጣ ከሆነ፣ እንደተባለው የሚሆን ከሆነ ሊቨርፑል የማስፈረም advantage ኡ ከፍ ይላል። ነገር ግን ይሄ የዝውውር ጉዳይ አሰልቺ እንደሚሆን 100% ግልጽ ነው። 30 ቀን አለ። 30 ቀኑንም ሙሉ ልንሰማ እንችላለን እስከ deadline day ድረስ። ግን ተጫዋቹ እስካሁን ድረስ ወደ ኒውካስል የመመለስ፣ ኮንትራት የማራዘም፣ በኒውካስል የመቆየት ምንም አይነት ፍላጎት የለውም። ይሄን አሁንም በዚህ አቋሙ እንደ ጸና ነው። በሪቻርድ ሂውዝ አማካኝነት እንግዲህ ሊቨርፑሎች official offer አቅርበው ውድቅ ተደርጓል። ነገር ግን ፋብሪዚዮ የሚለው አሁንም ጉዳዩ ገና መጀመሩ ነው፣ አልተጠናቀቀም፣ ይቀጥላል፣ በደንብ ይቀጥላል ነው። እንደውም እንደ ፋብሪዚዮ አባባል ከሆነ ሊቨርፑል ጨዋታውን ጀመረ እንጂ ገና አልጨረሰም። አሁን ይሄ ከባድ የሊቨርፑሎች ጨዋታ ነው። አቅም እንዳላቸው ለተጫዋቹ አሳይተውታል። የተጫዋቹ ፍላጎት፣ ተነሳሽነት እንዲዘልቅ፣ በተለይ በተለይ ግፊት እንዲያደርግ፣ ክለቡ እንዲለቀው፣ ኒውካስል ሸኙኝ፣ በዚህ ክለብ በቃ መጫወት አልፈልግም ካለ አስገዳጅ በሆነ ሁኔታ ኒውካስል ልጁን የመልቀቅ ግዴታ ውስጥ ይገባል። እንዲህ አይነት አቋም ይዞ እንዲጸና የሚያደርግ ጥያቄ ነው። ሆን ብለው ሊቨርፑሎች እንግዲህ ኒውካስል በስተመጨረሻም official offer ለመደራደር በሩ መክፈቱ ብቻ በዚህ ዝውውር ላይ እንግዲህ አንድ ትልቅ አዎንታዊ ጉዳይ ነው በሚል ያነሳል። አንድ ሌላ ተጨማሪ እዚህ ጋር ለማስታወስ ያክል የዴቪድ ኦርኒስተንን ዘገባ ግን በደንብ ለተመለከተ በዚህ የዝውውር ሂደት ላይ ከዚህ በላይ በቂ ማብራሪያ ያለ አይመስለኝም። ምክንያቱም ይሄ ዘጋቢ የሚለው ሊቨርፑል አቀረበ፣ ኒውካስል ውድቅ አደረገ። ተጫዋቹ በኒውካስል ቤት ኮንትራት ቀረበለት፣ ትላልቅ senior ተጫዋቾች ሊያግባቡት ፈለገ፣ ወደ ሊቨርፑል መዘዋወር ነው አቋሙ። ጉዳዮች በሊቨርፑል ፍላጎት በኩል እንደቀጠሉ ነው።
አለቀ። ከዛም በኋላ ዘገባ አልጻፈም። ይሄ ዘጋቢ ሌላ update እስከሚያመጣ መጠበቅ ነው። ከዚህ ዘጋቢ ውጭ የታመነ 100% ዘገባ ለማግኘት በጣም ይቸግራል። ለምን? ከዝውውር ስራ አስኪያጆች በቀጥታ ዘገባ የሚያገኝ ሪፖርተር ስለሆነ ቀደም ብሎም መረጃውን ያጋራው ይኸው ዘጋቢ ነው እና አሁን ይሄ ሊቨርፑል አቀረበ፣ ኒውካስል ውድቅ አደረገ የሚለው ጉዳይ ብዙ የሚያስገርም አይደለም። በዝውውር ሂደት ይሄ የተለመደ የዝውውር ሂደት ነው እና ይሄ ጉዳይ በባሰ መልኩ ምናልባት ሊቨርፑል አሻሽሎ አቀረበ ከተባለ ሊቀጥል ይችላል። ኒውካስል አሁንም ውድቅ ሊያደርግ የተጫዋቹን ተተኪ በነገራችን ላይ አግኝቶ አሁን እንደሚፈልጉ ሼሽኮን አስፈርመው ዊሳን ቢያመጡ ሊቨርፑል ሌላ ጥያቄ ቢያቀርብ reject ያደርጋል። ይሄ በዝውውር ላይ የተለመደ ነው። ግን official ድርድር ከተጀመረ በኋላ ይሄ ጉዳይ ለ tabloid ኦች ጥሩ መሸጫ ነው፣ የመረጃ መሸጫ ነው። ስለዚህ ይሄ ዝውውር መስኮት እስኪዘጋ፣ ዴቪድ ኦርንስታይን confirm እስከሚያደርግ መረጃዎችን በደንብ መከታተል ያስፈልጋል። ከዛም በኋላ ሊቨርፑል ይሄ ሁለተኛ ጥያቄ አቅርብ ምናምን የሚለውን መረጃ ተውት። ሊቨርፑል ማቅረቡም አይቀርም፣ ድርድሮች መቀጠሉም አይቀሩም። ምክንያቱም እስቲ በሊቨርፑል በኩል ያሉትን እውነታዎች እንመልከት። አልሂላል ምሽት ላይ ለሊቨርፑል 70 ሚሊዮን ዩሮ ማቅረቡ ተሰምቷል። ይህን ጉዳይ ፋብሪዚዮም confirm አድርጓል። 70 ሚሊዮን ዩሮ ወደ 58 59 ሚሊዮን ፓውንድ አካባቢ። ይህን ጉዳይ ሊቨርፑሎች አየር ላይ እንደሚቀበሉ ግልጽ ነው። በተጨማሪም ሊቨርፑል ምሽት ላይ ከሊዮን ጋር advanced stage የሚያደርሰውን ድርድር በታይረል ሞርተን ጋር መደራደር ጀምሯል፣ ወደ 22 ሚሊዮን ዩሮ አካባቢ። ስለዚህ እነዚህን ሁለት ተጫዋቾች በፍጥነት ለመሸጥ የሊቨርፑል ኃላፊዎች ሉዊስ ዲያዝን ሸጠዋል ከቀናት በፊት። አሁን የኑኔዝን ጥያቄ ሊቀበሉ ሁለት የፊት መስመር ተጫዋቾች ለገበያ አውጥተው ሸጠው በአንድ ሂጎ ኤኪቲኬ ዲያዝንና ኑኔዝን ይተካሉ ብሎ ማሰብ ትንሽ የሚከብድ ጉዳይ እንደማይሆን ግልጽ ነው። ስለዚህ ክለቡ እዚህ ጋር active ሆኖ በገበያ ላይ ተጫዋቾች የሚሸጠው አንደኛ የሂሳብ መዝገቡን ለማረጋጋት፣ ሁለተኛ ደግሞ በቂ የፋይናንስ ገንዘብ ይዞ ይህን ተጫዋች ለማዘዋወር ነው። ስለዚህ ሁለቱም ክለቦች የየራሳቸውን ክፍተትና አቅም በገበያ ላይ እየተጠቀሙ፣ ሊቨርፑል ራሱን እያደራጀ፣ ኒውካስል የተጫዋቹን ተተኪ እያፈላለገ፣ ስለዚህ ሁለቱ ክለቦች ወደ አንድ መንገድ መምጣታቸው አይቀርም፣ በተለይ በተጫዋቹ ፍላጎት። ስለዚህ ይሄ ጥያቄ ውድቅ ሆነ እንደዚህ። በነገራችን ላይ ከ3 ሳምንት በፊት 120 ሚሊዮን ፓውንድ ሊቨርፑል ለማቅረብ ተዘጋጅቶ ኒውካስልን ሽጥሉን የሚለውን ጥያቄ በሚጠይቅበት ወቅት አንድ ጉዳይ አንስተን ነበር። የሊቨርፑል ኃላፊዎች በተለይ ሪቻርድ ሂውዝ እና ኤድዋርድ የነቀነቁትን ጉዳይ ከዛ ነገሩ ሳይነቅሉ አይተውም። አሁን የመጀመሪያው offer ተጀምሯል። ቀጣይ offer ኦች መቀጠላቸው አይቀርም። በቀጣይ የምናየው ጉዳይ ነው የሚሆነው። እስቲ አንድ ጉዳይ በተጨማሪ እዚህ ጋር ለማስታወስ ያክል የፍሎሪያን ቪርትዝን ዝውውር ሊቨርፑል የመጀመሪያውን offer አቀረበና ውድቅ ተደረገ እንደተባለ በፍጥነት የምታስታውሱ ከሆነ ሊቨርፑል ወዲያው ነበር ለብሬንትፎርድ ኩቢን ከለኸርን በ18 ሚሊዮን ፓውንድ የሸጠው። በጣም በፍጥነት 24 ሰዓት አልሞላም የሊቨርፑል ጥያቄ በሌቨርኩዘን ተቀባይነት አላገኘም የሚለው መረጃ እንደወጣ እና የኬለኸርን ዝውውር አንድ የስካይ ስፖርት ተንታኝ በጊዜው ስንሰማ ለ amortization በደንብ ስለሚጠቅማቸው ይሄ አካዳሚ ተጫዋችን በፍጥነት ለመሸጥ፣ ምክንያቱም record የ British record ን ስለሚያቀርቡ ይህን ጉዳይ ሊቨርፑሎች የራሳቸውን የሂሳብ መዝገብ እያረጋጉ መጓዝ ይፈልጋሉ። ስለዚህ በፍጥነት ነው ኬለርን የሸጡት። በድጋሚ በሌላ offer ለፍሎሪያን ቪርትዝ መመለሳቸው አይቀርም የሚል እውነታ በጊዜው ሲሰጥ ነበር። አሁን በተመሳሳይ ታይረል ሞርተንን ልክ የኢሳቅ ዝውውር ጥያቄ ውድቅ ሆነ እንደተባለ ሞርተንን በፍጥነት ለሊዮን ለመሸጥ advanced stage ላይ ደርሰዋል። ስለዚህ ከለኸርን የሸጡበት አጋጣሚና የሞርተን የሸጡበት አጋጣሚ ተመሳሳይ ስለሆነ እስቲ ይህን ጉዳይም ብንመለከት የተሻለው፣ በተለይ ደግሞ የምሽቱ የአልሂላል ጥያቄ ለሊቨርፑል አሳማኝ የሆነ ይመስላል። በደንብ የሊቨርፑልን የፋይናንስ ስርዓት እንዲሁም ጥሩ ፓኬጅ ይዘው እንደቀረቡ ነው እየተነገረ የሚገኘው። ሊቨርፑሎች መቀበላቸው አይቀርም። ተጫዋቹን በቋሚ ውል የኢንዛጊው አልሂላል ለማስፈረም እንግዲህ ወደ 70 ሚሊዮን ዩሮ ማቅረባቸው ተሰምቷል። ሊቨርፑሎች ይህን ጥያቄ ይቀበሉታል ተብሎ ይጠበቃል። በተለይ የሉዊስ ዲያዝ እና የኑኔስ ክፍያ በበቂ ሁኔታ ኢሳቅን ያዘዋውራል ብለው ስለሚያስቡ፣ ነገር ግን የፍሎሪያን ፕለተንበርግን ዘገባ ሲተመልከቱ በ screen ኣችን ላይ የምታዩትን ይሄ ዘጋቢ የሚለው አሁን የመጀመሪያው ጥያቄ ውድቅ ይሁን እንጂ ሊቨርፑል ሁለተኛ ጥያቄ ይዞ ይመጣል። በተለይ ሊቨርፑልና ኢሳቅ መካከል ያለው የግል ጉዳይ 100% ተጠናቋል ከሳምንት በፊት። ስለዚህ አሁን ሊቨርፑሎች በግል ጉዳይ የተስማሙበትን ተጫዋቹን አሳምነው እንግዲህ ተጫዋቹ ወደ ሊቨርፑል እዘዋወራለሁ የሚለው tension ከፍ ብሎ ከክለቡ tour ከተለያዩ ጉዳዮች ውጭ ሆኗል። ስለዚህ ይሄን ዝውውር ሁለተኛ ጥያቄ አያቀርብም ብሎ ማሰብ የማይታሰብ ጉዳይ ማቅረባቸው አይቀርም። ነገር ግን ኒውካስል የተጫዋቹን ተተኪ በአግባቡ ማግኘት አለበት። በዚህ በኩል ኒውካስሎች ጠንካራ ስራ እየሰሩ ነው የሚል ዘገባ በስካይ ጀርመኒ በኩል አጋርቷል። እንዲሁም በኤክስ ቻናሉ ይህ የምትመለከቱትን ዘገባ ይዞ ወጥቷል። በአጠቃላይ እንግዲህ 30 ቀን ይቀረዋል። የመጀመሪያው official bid ከ48 ሰዓት በፊት እንደነገርናችሁ በእርግጠኝነት ሊቨርፑል እስከ አርብ ምሽት ጥያቄ ያቀርባል እንዳልናችሁ እንግዲህ ጥያቄ ያቀረበ፣ ጥያቄ ውድቅ ሆነ። አሁን ገና የዚህ ዝውውር official ሂደቶች ከአሁን በኋላ ነው የተጀመሩት። የመጀመሪያ ሂደት ነው። ይሄ ሂደት መቀጠሉ አይቀርም። በደንብ በተደጋጋሚ ነገም ከነገ ወዲያም እስከ ሰኞ ድረስ አዳዲስ ነገር እንሰማለን። በተጨማሪ እንደገና ኒውካስል የሊቨርፑልን ጥያቄ ውድቅ ማድረጉ አይቀርም። አንድ የሊቨርፑል ዘጋቢ እንደሚለው ከሆነ ደግሞ አዲስ መረጃ የተሰማው ሊቨርፑል ታይቶ ማይታወቅ ክፍያ ማለት የአከፋፈል ስርዓት ለመጠቀም ጭምር አስቧል። አሁን በቀጥታ የሚከፈል ወደ 70 ሚሊዮን ፓውንድ በቀጥታ ማለት አሁኑኑ ሊቨርፑል የ70 ሚሊዮን ፓውንድ ቼክ ይከፍላል። በቀጣይ የውድድር ዓመት በ summer 50 ሚሊዮን ፓውንድ በሙሉ ክፍያውን ለማጠናቀቅ ኒውካስልን ያለፉትን 3 የሂሳብ ዘመን ያስመዘገቡትን 11 ሚሊዮን ፓውንድ ኪሳራ፣ 53 ሚሊዮን ፓውንድ የነዚህ ድምር ውጤት ነው እንግዲህ አሁን ኒውካስል ላይ ጫና የፈጠረው። ይሄን ክፍያ በቀጥታ የኢሳቅን የሚያገኙ ከሆነ ኒውካስል ለቀጣይ 4 ዓመት ይሄ አከፋፈል ስርዓት amortize ሲደረግ ኒውካስል የ PSR ጫና ለተከታታይ የ4 የሂሳብ የውድድር ዓመት ነፃ ይሆናል ይላል። አሁን ይህን ያከፋፈል ስርዓት በጭራሽ የሊቨርፑል ኃላፊዎች እንግዲህ አሁን ራሱ ክለቡ net spend ከ150 ሚሊዮን ፓውንድ በላይ አድርጓል። በቀጥታ የከፈለው ለአምስቱ ዝውውር ከ150 ሚሊዮን ፓውንድ በላይ አውጥቷል። በአጠቃላይ ለዝውውሩ ከነ add-ons ኡ ከደመርን ወደ 300 ሚሊዮን ፓውንድ ይደርሳል። ስለዚህ ግማሽ ያህሉን ብቻ ከፍሏል አሁን ላዘዋወራቸው ተጫዋቾች። ስለዚህ እብደት ካልሆነ በስተቀር እነዚህን ሁሉ ክፍያ በአንድ term ይከፍላል የሚል እምነት የለኝም። ግን ለሊቨርፑል ቅርብ እንደሆነ ይዘገባል ይሄ ዘጋቢና እንደዛም አይነት ስርዓት ለመፈጸም እያሰቡ ነው የሚል ዘገባም ተያይዞ ወጥቷል። በአጠቃላይ ገና አሁን የዝውውር ሂደቱ ተጀምሯል። እንግዲህ ብዙ ምንሰማበት ነው። ሁሉም የየራሱን ግምት tabloid ኦችም ይዘው ይወጣሉ፣ የተለያዩ ዘገባዎች ይወጣሉ። ግን በደም እዚህ ጋር አንድ ነገር ግልጽ ለማድረግ ዘገባው ለመጀመሪያ ጊዜ የተዘገበው በዴቪድ ኦርንስታይን ነው፣ በማንም አይደለም። ይሄ ዘጋቢ ወጣና ሊቨርፑል እንዲህ አይነት ክፍያ ለመክፈል ለኒውካስል official offer ለመጀመሪያ ጊዜ ያቀረበ፣ ኒውካስል ጥያቄውን ውድቅ አደረገ። ኒውካስሎች ለተጫዋቹ ኮንትራት አቅርበው በ2026 እንደሚሸጡት ቃል ገብተው አዲስ የተሻሻለ ኮንትራት release clause ኡን ጭምር active የሚያደርጉበትን ቢያቀርቡም ተጫዋቹ በጭራሽ መቀበል አልፈለገም። ወደ ሊቨርፑል መዘዋወር ነው የሚፈልገው። ጥያቄዎች ከሊቨርፑል በኩል መጥተው ኒውካስል ውድቅ አድርጓል። የሊቨርፑል ፍላጎት ግን መቼም የጸና ነው፣ ይቀጥላል ነው። ተጨማሪ offer ያቅርብ፣ ሁለተኛ offer ይዞ ይምጣ አይምጣ፣ ይሄ ዘጋቢ የተናገረው ነገር የለም። ከዛም በኋላ እንግዲህ የ tabloid ወይም ለአንድ ሚዲያ የማይሰሩ በዝውውር በኩል ተቀባይነት እያገኙ የመጡ ዘጋቢዎች ደግሞ ሊቨርፑል አይመለስም የሚለውን ጉዳይ በሚዲያ ላይ ያሰራጩ። ነገራቶች ሁሉ ባልተገባ መልኩ ዘገባ መውጣት ጀመረ። ይህን ጉዳይ ደግሞ ምሽት ላይ ፋብሪዚዮ መጥቶ በደንብ ያጠራ ይመስላል። ምክንያቱም ተጫዋቹና ሊቨርፑል መስማማታቸው አሁን ባለው ሁኔታ እንግዲህ የሊቨርፑል ይሄ ጨዋታ ነው፣ ከባድ የዚህ የድርድር ጨዋታ ነው። አቅማቸውን አሳይተው ለኢሳቅም ያላቸውን ፍላጎት ጽናት ያሳዩበት ነው። በተጨማሪም ለኒውካስሎችም ጭምር የፋይናንስ አቅማቸውን አሳይተው ነው ኒውካስል ጥያቄውን ውድቅ ያደረገው። ገና ዝውውሩ መጀመሩ ነው። ስለዚህ በደንብ ይሄ የዝውውር ሂደት ለቀጣይ 30 ቀን እንደሚቀጥል አረጋግጧል። ስለዚህ ከሁለቱ በተሻለ ሁኔታ በዝውውር ላይ ይዘግባሉ ወይም የታመኑ ምንጮች ይኖራሉ ተብሎ አይጠበቅም። እነዚህ ሁለት ዘጋቢዎች እንግዲህ ጉዳዩን ያጠሩ ይመስለኛል። እንደ ፍሎሪያን ፕለተንበርግ ዘገባ ከሆነ ማንቸስተር ዩናይትድ ያለፉትን ቀናት ለተጫዋቹ ጥያቄ ለማቅረብ ቢጥርም ተጫዋቹ እንግዲህ ሊቨርፑል ብቻ ምርጫውን እንዳደረገ አያይዞ ጽፏል። በአጠቃላይ የኢሳቅ ጉዳይ ይህን ይመስላል። ቀጣይ መረጃዎች ደግሞ የሚወጡ ከሆነ ይዘንላችሁ ብንመጣ ይሆናል። ነገር ግን ዝውውሩ ገና አሁን ነው በሁለቱ ክለቦች መካከል official ድርድር የተጀመረው። በነገራችን ላይ እዚህ ጋር አንድ ተጨማሪ ነገር ለአድማጮች መረጃ ለመስጠት ያክል ሪቻርድ ሂውዝ እና ኤዲ ሃው፣ ማይክል ኤድዋርድ የሚተዋወቁት ከ15 ዓመት በላይ ነው። ለኤዲ ሃው እዚህ መድረስ የሪቻርድ ሂውዝ እና የኤድዋርድ ተጽዕኖ የላቀ ድርሻ ይዛል። በተለይ የምታስታውሱ ከሆነ ሪቻርድ ሂውዝ የበርንማውዝ sporting director ሆኖ ከተሾመበት ጊዜ አንስቶ ከኤዲ ሃው ጋር ነው አብዛኛውን ጊዜ አብሮ በጋራ የሰሩት እና በደንብ በመሀላቸው ያለው መግባባት መልካም የሚባል መግባባት፣ ይሄ ግንኙነታቸውም እንዲፈርስ አይፈልጉም። ምክንያቱም በባለሙያ ደረጃ ማለት ነው። ስለዚህ ሊቨርፑል ባልተገባ መንገድ ተጫዋቹን ለማዘዋወር የሆነ የተለየ ነገር አያደርግም። ግን የራሱን ጥቅም ደግሞ በየትኛውም መመዘኛ አያስነኩም እነዚህ ኃላፊዎች እና advantage ኣቸውን የሚጠቀሙበት መንገድ ላይ ሁሉ ይጠቀማሉ። አሁን እንግዲህ ዝውውሩን ለማከናወን ጠንክሮ እየሰሩ ነው የሚገኙት ሁለቱ ባለሙያዎች። እንደውም አንዳንድ ዘገባዎች ላይ ስንመለከት ከጃፓን ቀድሞ ነው የተመለሰው ሪቻርድ ሂውዝ ወደ እንግሊዝ፣ ወደ ጃፓን ወደሚያደርገው tour ላይ አይታችሁ ከሆነ ሪቻርድ ሂውዝ በ plane ውስጥ ነበር ክለቡ ወደ ጃፓን ሲሄድ። ነገር ግን ከክለቡ አባላት ቀደም ብሎ ነው ወደ ዩኬ የተመለሰው። ዋናው ጉዳይ እንግዲህ ይሄ እንደሆነ ነው እየተነገረ የሚገኘው። ድርድሩ የሚደረገው በሱ በኩል ነው። እንግዲህ እንዴት ሊያፈጥኑ እንደሚችሉ ወይም ከዚህ ዝውውር 100% ከወጡም ዝውውሩንም ያካሄዱ ከሆነ በቀጣይ ቀናት ነው የሚታወቀው እንጂ አሁን ዋናውና ትልቁ ነጥብ official offer ለመቀበል ኒውካስል በሩን ከፈተ። በሩን ከከፈተ ደግሞ ከዚህ ቀደም ነግሬያቸዋለሁ፣ የሊቨርፑል ኃላፊዎች በቀጥታ ጥያቄ የማቅረብ አጋጣሚ ካገኙ ይሄን ተጫዋች ያዘዋውራሉ ብዬ ከዚህ ቀደም ነግሬያቸው ነበር። Official offer እስከሚያቀርቡ ነው። ለመጀመሪያ ጊዜ ነው የቀረበው። ያን ጥያቄ ውድቅ አደረጉ። ይሄ ጉዳይ ይጠበቃል ውድቅ እንደሚሆን፣ ምክንያቱም ኒውካስል 150 ሚሊዮን ፓውንድ ነው ተጫዋቹን መልቀቅ የሚፈልገው። በድርድር ግን ሊቨርፑሎች ለማዘዋወር በተመሳሳይም እኮ ሌቨርኩዘን 150 ሚሊዮን ፓውንድ፣ 135 ሚሊዮን ፓውንድ ገደማ ይፈልጉ ነበር። ነገር ግን ዝውውሩ የተጠናቀቀው በ116 ሚሊዮን ፓውንድ ነው። ስለዚህ የመደራደር quality አለ። Timing and decision የሚባለው ነገር በሁለቱ ባለሙያዎች ላይ በጣም ጠንካራ እንደሆነ ይነሳል። ስለዚህ እያንዳንዱን ጉዳይ በጥብቅ ይከታተላሉ። እነዚህን ተጫዋቾች በፊት አማራጭ በኩል ኑኔዝን፣ ዲያዝን ሸጡ። ኑኔዝን ለመሸጥ አሁን advanced stage እየተደራደሩ ነው። ኬዛ መልቀቁ አይቀርም። ስለዚህ ሶስት ተጫዋች በአንድ ተጫዋች ሊተኩ አይችሉም። ይሄ ግልጽ የሆነ እውነታ ነው። ስለዚህ ኑኔዝ ለቆ፣ ዲያዝ ለቆ፣ ኬዛን ለቀው በኢኬትኬ ብቻ፣ እዚህ ላይ ደግሞ ጆታን በአሳዛኝ ሁኔታ አጥተው አራት ተጫዋች እኮ ሊቨርፑል በፊት መስመር በኩል የሚያጣው። ስለዚህ ይሄ የማይሆን ጉዳይ ነው። ስለዚህ ኢሳቅም ማዘዋወራቸው አይቀርም። ነገር ግን ሂደቱ አሰልቺ ነው። በተለይ ለተመልካቹ ለእግር ኳሱ ቤተሰብ በጣም አሰልቺ ነው። ስለዚህ አሁን ጉዳዩ እንግዲህ officially ተጀምሯል። ቀጣይ እስቲ ምን አይነት stage ይደርሳል አብረን በጋራ የምናየው ጉዳይ ይሆናል። ፕሮግራማችን like አድርጉ፣ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks፣ በ super sticker፣ በ super chat ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።